ተመልካቾች፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በጋራ በመሆን በ smart city ጽንሰ ሀሳቦች ዙሪያ አምዶችን ሀሳብ በተለያዩ ትንታኔዎች ወደ እናንተ የሚያደርስበት ሳምንታዊ ፕሮግራማችን ነው የተጀመረው። አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። የ smart city ሀሳቦችን የምንዳስስበት በዛሬው ዝግጅታችን የ smart environment ወይም ደግሞ ምቹ ከባቢን በተመለከተ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። እንዲሁም ደግሞ እንደተለመደው መረጃዎችን የምናጋራችሁ ይሆናል። ከመረጃዎቹ አስቀድመን ግን የተሳትፎ ጥያቄዎችን ወደ እናንተ አድርሰን ነበር። ጥያቄውን ለማስታወስ ያክል በ e-commerce እና በ e-business መካከል ያሉ ልዩነቶችና አንድነት ምንድን ነው ብለናችሁ ነበር። በዚህ ሀሳባችሁን ያደረሳችሁን ተመልካቾቻችን እያመሰገንን መልሱን አስታውሰን እንዲሁም ደግሞ ቅድሚያ ለመለሳችሁ ሁለት ሰዎች ስጦታ የምናበረክትላችሁ ነው የሚሆነው። ምላሹን ለማስታወስ ግን በእነዚህ ሁለት ጉዳዮች መካከል ያለው መሰረታዊ አንድነት ሁለቱም ኤሌክትሮኒክስን መጠቀማቸው ሲሆን ልዩነታቸውን ስንመለከት ደግሞ e-commerce ላይ ያለው ማንኛውንም ሸቀጥ ወይም አገልግሎት መግዛትና መሸጥ ላይ ብቻ የሚያተኩር ነው የሚሆነው። E-business ግን ሰፋ ያለ ጽንሰ ሀሳብን የሚይዝ ነው ማለት ነው። አጠቃላይ ከዚህ ከመግዛትና መሸጥ ባለፈ ያሉ አቅርቦቶችን፣ የማኔጅመንትን፣ የ accounting ዘርፎችን፣ የሰው ኃይሉንና መሰል የቢዝነሱን እንቅስቃሴ አጠቃሎ የሚይዝ ነው። ስለዚህ ይህ በስፋት ከ e-commerce የሚለይበት መሰረታዊ ነጥብ ነው ማለት ነው። በ0945 መጨረሻው 84 እንዲሁም ደግሞ በ0703 መጨረሻው 28 ላይ መልሳችሁን ያደረሳችሁን ሁለት ተሳታፊዎቻችን ናቸው። ለእናንተ የማበረታቻ ሽልማታችንን የምናደርሳቸው ነው የሚሆነው። ክቡራን ተመልካቾቻችን፣ በቀጥታ የምናመራው ወደ መረጃችን ይሆናል። አብራችሁን ነው። በዛሬው የ smart environment ወይም ደግሞ ምቹ ከባቢን በተመለከተ አጠቃላይ የሌሎች ዓለም ሀገራት የከተማ ጽዳትን በተመለከተ በምን መልኩ ነው ቆሻሻቸውን ሀብት የሚያደርጉት ስንል የተለያዩ ያገኘናቸውን ቪዲዮዎች የምናጋራችሁ ነው የሚሆነው። በቅድሚያ የምንመለከተው ጠርሙሶችን ወይም ደግሞ ስባሪዎችን በተመለከተ በተለያየ መልኩ ተጠቅመንባቸው አገልግሎት ከሰጡ በኋላ ሊሰበሩ ወይም ደግሞ አገልግሎታቸው ሊያበቃ ይችላል። ታዲያ እነሱን ብቻ ከሌላ ቆሻሻ ጋር ሳይቀላቅሉ በእንዲህ አይነት መልኩ አቅልጠው አገልግሎት ሊሰጡ የሚችሉ መልሰው እነዛን ጠርሙሶችን ሰርተው የሚገለገሉባቸውን ሂደቶች ነው የምንመለከተው። ይህ የሚሆነው ታዲያ ቆሻሻ በአግባቡ ወይም ደግሞ ስባሪ ነው ተብሎ ሳይጣል ከሌሎች ቆሻሻዎች ጋር ሳይደባለቅ በተሻለ መልኩ ሲያዝ ነው። ቀጥሎ የምንመለከተው ደግሞ የምግብ ተዋጽኦች organic የሆነ ማዳበሪያን የሚሰጡበትን ሂደት ነው አሁን እዚህ ጋር እየተመለከትን ያለ ነው። እንዲሁም ደግሞ በቤታችንም ሆነ በስራ ቦታዎች በተለያዩ ቦታዎች ላይ እቃዎችን የምናዘዋውርባቸው በርካታ ካርቶኖችን እንጠቀማለን። ስለዚህ እነዚህ ካርቶኖች ምንም አይነት ብስባሽ ሳይነካቸው ወደሚፈለጉ ምርቶች እንዴት ይሄዳሉ ስንል ይህ የሚያሳየን ቆሻሻ ሀብት ሊሆን የሚችለው መበስበስ ካለበት መበስበስ ሲኖርበት ወይም ደግሞ መበስበስ የሌለባቸው ቆሻሻዎች በልዩነት ተመርጠው ሲያዙና የሚፈለገው ቦታ ሲደርሱ ምን ያህል ውጤታማ ሊሆኑ ይችላሉ የሚለውን ነው የሚያሳየን። ቀጥሎ ደግሞ እየተመለከትን ያለ ነው በፋሽን ኢንዱስትሪው ላይ አልባሳቶች ልንጠቀማቸው የምንችላቸው ጌጣጌጦች በርካቶች ናቸው እና እነዚህ አገልግሎታቸውን ሲጨርሱ የምናስወግድባቸው መንገዶች ምን ያህል ተገቢ በሆነ መልኩ ነው ስንል ነው ራሳችንን መጠየቅ የሚኖርብን። ስለዚህ ከሌሎች ነገሮች ጋር ሳናዋህዳቸው ወደሚፈለገው ግብአት ለመቀየር የሚያስችለው ኃላፊነት እኛ ጋር ነው ያለው ማለት ነው። ስለዚህ የምንጠቀማቸውን የራሳችንን ንብረቶች፣ እቃዎች በምን አይነት መልኩ ማስወገድ አለብን፣ ከምን ነገሮች ጋር መቀላቀል አለብን ወይም መቀላቀል የለብንም የሚለውን መለየት እንድንችል የሚያስችሉ ቪዲዮዎችን ነው የምንመለከተው። ሌላው ደግሞ የሕክምና ቁሶችን ሊሆን ይችላል። በሐኪም ቤት፣ በክሊኒኮች፣ በፋርማሲዎች የተለያዩ ልናስወግዳቸው የምንችላቸው የሕክምና ቁሳቁሶች ሊሆኑ ይችላሉ። ስለዚህ ማንኛውም ግለሰብ ብቻ ሳይሆን ተቋማትም ጭምር ልናስወግዳቸው የምንችላቸውን ነገሮች በምን መልኩ ተጠንቅቀን ማስወገድ ይኖርብናል። መጠንቀቁ ለብዙ ነገር ሊጠቅመን ስለሚችል ማለት ነው።
ሌላው በጣም classic ወይም ደግሞ ሁል ጊዜ ሊያገለግል የሚችል ዘመን የማይሽረው ተብለው የሚታሰበው እነዚህ አሉሚኒየም እቃዎች ናቸው። የቆርቆሮ ምርቶችን በርካቶቻችን እንጠቀማለን። እነዚህ የቆርቆሮ ምርቶችን ታዲያ ከተጠቀምን በኋላ በምን አይነት መልኩ ከሌሎች ቆሻሻዎች ለይተን ሀብት እንዲሆኑ እናደርጋቸዋለን የሚሉ መረጃዎችንም ስንመለከት ይህ የሚያሳየን አስፈላጊ ምርት ሊሆን በሚችል መልኩ እንዲዘጋጅ የሚያሳየውን ሂደት ነው። አጠቃላይ እነዚህ የምንመለከታቸው የቆሻሻ አሰባሰብና አወጋገድ በተጨማሪም ደግሞ ከተወገደ በኋላ ውጤቱ የተሻለ እንዲሆን የሚያስችለው ሂደት የራስ ኃላፊነትን የሚጠይቁ ሂደቶችን ተመልክተናል። ምናልባትም የሀብት የመሆኑ ወይም ደግሞ ኢኮኖሚው ላይ በተሻለ መልኩ ሊያሳድግበት የሚችለውን የኢንዱስትሪውን ግብአት ለኢንዱስትሪዎች እንደ መረጃ ሰጥተን ማለት ነው። ክቡራን ተመልካቾቻችን፣ በመረጃ ሰዓታችን የ smart environment ን በተመለከተ ቆሻሻ ሀብት ሊሆን እንዴት ይችላል ብለን በተወሰኑ ማሳያዎች ወደ እናንተ የደረስንበትን የመረጃ ሰዓታችንን ነው የተከታተላችሁት። ወደ ቀጣይ ዝግጅታችን የምናመራ ነው የሚሆነው። ቀጣይ ዝግጅታችን የሚሆነው በጽዱ ከተማ ላይ የሚነሱ ሀሳቦችን ወደ እናንተ የምናደርስበት ነው። ከዛ አስቀድመን ግን ሳምንታዊ የተሳትፎ ጥያቄያችን ለቀጣይ የሚሆነው አየር ላይ የታክሲ አገልግሎትን አስመልክቶ መረጃ ወደ እናንተ ስናደርስ ስድስት pillar ኦች መካከል የቃኘንባቸውን ሁለት pillar ኦች በ82 88 ላይ መልሳችሁን እንድታደርሱን በአክብሮት እንጋብዛችኋለን። በቀጥታ ወደ ቀጣይ ፕሮግራም ነው የምናምራው። ጥሩ ጊዜ። ክቡራን ተመልካቾቻችን፣ እንደ ወትሮ ሁሉ በ smart city ጽንሰ ሀሳቦች ዙሪያ የተለያዩ ሀሳቦችን እያነሳን ወደ እናንተ እንደምናደርስ ይታወቃል። ታዲያ በዛሬው ምልከታችን ከ smart environment አንጻር ያሉ ምልከታዎችን ነው ወደ እናንተ የምናደርሰው። በዚህ ሀሳብ ላይም ከምናነሳቸው በርካታ ጉዳዮች መካከል አንዱ የከተማ ጽዱነትን በተመለከተ ነው። በዚህ ዘርፍ ላይ ደግሞ ሀሳባቸውን የሚያጋሩን አቶ ጌታሰው አበበ የጽዳት አስተዳደር ኤጀንሲ የግንዛቤና ሕብረተሰብ ተሳትፎ ባለሙያ ናቸው። ጥሪያችንን አክብረው ስለተገኙ እናመሰግናለን።
እኔም በጣም አመሰግናለሁ።
የከተማዋን ሁለንተናዊ ጽዳትን በተመለከተ ኃላፊነቱ የተሰጠው ለጽዳት ኤጀንሲ እንደመሆኑ መጠን አጠቃላይ ያሉ አሰራሮች ምን ይመስላሉ? ከ smart environment ወይም ደግሞ ምቹ ከባቢን ከመፍጠር አንጻር።
አዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ በርካታ ኃላፊነቶች አሉበት። በተለይ አዲስ አበባን ጽዱ፣ ውብ፣ ለነዋሪዎቿ ምቹ እንዲሁም ከቆሻሻ ሀብቷ ደግሞ ተጠቃሚም ጭምር ለማድረግ የሚሰራ እንግዲህ ጽዳት አስተዳደር ኤጀንሲ ነው ማለት ነው። ስለዚህ ይህን ከማድረግ አንጻር እንደሚታወቀው smart city ለመፍጠር በፊት የምንሄድበት አካሄድ አሁን አያስኬድም ማለት ነው። ስለዚህ አሁን smart city ን ለመፍጠር የግዴታ በእያንዳንዱ ነገር በቴክኖሎጂ መደገፍ መቻል አለበት። በዚህ ረገድ እኛ እንደ ከተማው ጽዳት አስተዳደር ኤጀንሲ በርካታ ቴክኖሎጂዎችን እየተጠቀምን ያለ ነው። ለምሳሌ ነዋሪዎችን የሚሳተፉበት፣ ባለሙያዎችን የሚቆጣጠር፣ እንደዚሁም ደግሞ በዚህ በመንገድ ጽዳት ላይ ቆሻሻን ከማስወገድ አንጻር እነሱ ላይ ዘርፈ ብዙ የሆኑ ቴክኖሎጂዎችን እየተጠቀምን ነው። በኢኖቬሽንና ቴክኖሎጂ ልማት ቢሮ ታግዘን ማለት ነው። ስለዚህ አሁን ምን ምን ናቸው ወደሚለው ስንመጣ የቤት ለቤት ግንዛቤ መስጫ system የሚባል አለ። ስለዚህ ይሄ የቤት ለቤት ግንዛቤ መስጫ system የሚባለው በዋናነት ስራው ምንድን ነው? ነዋሪው በሳምንት አካባቢውን እየወጣ እንዲያጸዳ፣ የማያጸዳም ካለ ተጠያቂ እንዲሆን የሚያደርግ system ነው ማለት ነው። ጽዳት አስተዳደር ኤጀንሲ ከ2000 በላይ የግንዛቤ ባለሙያዎች አሉት። እነዚህ የግንዛቤ ባለሙያዎች በዋናነት ስራቸው ምንድን ነው? በማህበረሰቡ ጋር ሄደው ስለ ደረቅ ቆሻሻ አወጋገድ ግንዛቤ የሚፈጥሩ፣ የሚያስተምሩ፣ ቆሻሻ ጥቅም ላይ እንዲውል፣ ቆሻሻ ቆሻሻ ሳይሆን ሀብት መሆኑን የሚያስገነዝቡ ባለሙያዎች ናቸው። እንደ ጽዳት አስተዳደር ኤጀንሲ ከኢኖቬሽንና ቴክኖሎጂ ቢሮ ጋር ተነጋግረን ይሄኛውን system የሰራነው። አንደኛ ማህበረሰቡ በምን መልኩ ይሳተፍ፣ ሁለተኛ ደግሞ የተሳተፈው ማህበረሰብ ደግሞ ማን ነው የሚለውን ለማወቅ እሱ ምን አይነት ቴክኖሎጂ ተጠቀምን ማለት ነው። ነዋሪውንም ባለሙያውንም ኤጀንሲውንም የሚያገናኝ አንድ ቴክኖሎጂ develop አደረግን ማለት ነው፣ በጋራ በትብብር። እሱ ቴክኖሎጂ ምንድነው የሚያደርገው? ለነዋሪው ነው የሚሰጠው። ለነዋሪው ልክ በ ID መልክ ይሰጠዋል። ያቺ ID የምትይዘው የነዋሪውን አድራሻ፣ ለምሳሌ አድራሻ ሲባል ክፍለ ከተማውን፣ ወረዳውን፣ ቀጠናውን ብሎኩን ይይዛል። ከዚህ ውጭ ስለሌለ ማለት ነው። የቤት ቁጥሩን ይይዛል ማለት ነው ደግሞ። ስለዚህ ይሄ ካለ የአንድ እማወራ አባወራ ካርድ በዚያ መልኩ ይወጣለታል። ከወጣለት በኋላ ባለሙያ ወረቀት ከዚህ ቀደሙ ወረቀት አይደለም ይዞ የሚሄደው፣ ወይም ደግሞ የሆነ somewhere ሆኖ አይደለም መዝግቦ ሪፖርት የሚያደርገው። ቀጥታ ሲሄድ GPS አለው system ኡ። እማወራ አባወራው ጋር ያ ባለሙያ ሲሄድ scan ሲያደርግ ቀጥታ ባለሙያው ያለበትን ቦታ ይወስዳል። ስለዚህ በትክክል ያ ባለሙያ ቤት መድረስ አለመድረሱን፣ እማወራው ጋር መሄድ አለመሄዱን አረጋገጥን ማለት ነው። ካረጋገጥን በኋላ ደግሞ የሚሰሩ ስራዎች አሉ። System ውስጥ already incorporate የተደረጉ አሉ፣ የተካተቱ። እነሱ ምንድን ናቸው? ለምሳሌ አንቺ እዚያ ሄደሽ ስለ ደረቅ ቆሻሻ መሰብሰብ እና ማጓጓዝ ነው ወይ፣ መልሶ ስለመጠቀም ነው ወይ፣ ስለ አካባቢ ጽዳት ነው ወይ፣ ግቢውን ሞዴል ስለማድረግ ነው ወይ የሚሉ ነገሮች እዚያ የተካተቱ አሉ፣ ዝርዝር ተግባራት ማለት ነው። ስለዚህ ያ ባለሙያ ያንን ይሰራል ማለት ነው። So እሱም ከሰዓት ከዚህ በፊት ከሰዓት ሄዶ ሪፖርት በ manually በወረቀት የሚጠምረውን አሁን ላይ system ኡ ራሱ ይሰራለታል። ለባለሙያውም ቀላል ነው፣ ለነዋሪውም ለተጠያቂነት በጣም ቀላል ነው። ሳያጸዳ ቢገኝ ምን ይሆናል ነው? አካባቢውን ሳያጸዳ ከተገኘ አንድ እማወራ ወይም አባወራ 2,000 ብር ይቀጣል። በምን አግባብ? System ኡ ላይ already attendance ም ጭምር ስለሚወስድ scan ሲደረግ ነዋሪው ካለ መኖሩን ያረጋግጣል። ከሌለ ደግሞ ወደ ደንብ ማስከበር ይሄዳል ማለት ነው። So ይሄ system design ሲደረግ ከደንብ ማስከበር ጋር አብሮ የተገናኘ ነው ማለት ነው። ደንብ ማስከበር ደግሞ ዋናነት ስራው ምንድን ነው? የወጡ ህጎች አሉ፣ ደንቦች አሉ። እነሱ ከተጣሱ እነሱን ማስከበር ነው። So አሁን አንድ ሰው 20 ሜትር ጽዳት አላጸዳም ማለት ወይም በሳምንታዊ ጽዳት ንቅናቄ ላይ አልተገኘም ማለት የግዴታ ይቀጣል፣ ይጠየቃል ማለት ነው። ስለዚህ እንደዚያ ከሆነ ደግሞ ባለሙያው፣ የግንዛቤ ባለሙያው already እዚያ ብሎክ ላይ ተመድቧል። So የተመደበው ያ የግንዛቤ ባለሙያ በሳምንታዊ ጽዳት ንቅናቄ ላይ የተመደበበት ብሎክ ላይ ሄዶ ለምሳሌ ከ100 ነዋሪዎች፣ 100 ነዋሪዎች ቢኖሩ አንድ ብሎክ ላይ 50ው ቢሳተፍና 50ው ባይሳተፍ የተሳተፉት ለጽዳት አስተዳደር ኤጀንሲ እነዚህ በዚህ ሳምንት የተሳተፉ ናቸው ብሎ ያመጣል። ያልተሳተፉት ደግሞ ወደ ደንብ ማስከበር ሄድና እነዚህ ያልተሳተፉ ነዋሪዎች ናቸው ብሎ ያመጣል። So ያልተሳተፉትን ደንብ ማስከበር ደግሞ ሄዶ በመመሪያው መሰረት scan እያደረገ ቅጣት ይቀጣል ማለት ነው። So ይህንን የሚሰራ አንድ system አንድ ወረዳ ላይ ሙሉ በሙሉ ተግብረን ከ6600 በላይ እማወራና አባወራዎች በዚህ modality እያለፉ ነው ማለት ነው። አሁን እሱ system በኢኖቬሽንና ቴክኖሎጂ ልማት ቢሮ ጸድቆ እውቅና አግኝቶ እውቅና የሚሰጥ እሱ ስለሆነ ኢኖቬሽን እውቅና ያልሰጠው system ከተማይቱ ላይ እንደማይተገበር ይታወቃል። ስለ smart city እያወራን ስለሆነ ማለት ነው። ስለዚህ አሁን እሱን system እየተጠቀምን ያለንበት ሁኔታ ነው ያለው።
መልካም፣ እንግዲህ ከዚህ ፕሮግራም ቀደም ባሉ ሳምንታት ከዚህ ከቆሻሻ አወጋገድ ጋር በተገናኘ የሌሎች ዓለም ሀገራትን ተሞክሮ ስንመለከት ስንቃኝበት ነበር እና ብዙ ጊዜ ከክትትልና ቁጥጥር ባለፈ system ወይም አንድ ቴክኖሎጂ ያንን ተግባር ወይም ደግሞ ልንሰራ ያሰብናቸውን የጽዳት እንቅስቃሴዎች ሲያግዝ እንመለከታለን። ለምሳሌ እዛ ቦታ ላይ ከደረቅ ቆሻሻ ውጪ ያሉ ቆሻሻዎችን ስናደርግ ቴክኖሎጂው ራሱ ሲመልሰን፣ sense አድርጎ እዛ ቦታ ላይ እንዳንጥል ሲያደርገን፣ ይሄ አንዱ አካባቢን ምቹ ከማድረግ environment ኡን ከመጠበቅ አንጻር ሊያግዙ የሚችሉ ቴክኖሎጂዎች ናቸውና እንደዚህ አይነት ቴክኖሎጂዎችን ተሞክሮችን የማየት የማምጣት ሀሳቡ አለ።
ሩቅ ምስራቅን ለምሳሌ ብንወስድ አሁን ጃፓን ጋር ብንሄድ ይሄ አይነት ተሞክሮ በደንብ አለ። ይሄ አይነት ስራ አለ። ሲንጋፖር ብንሄድ ይሄ አይነት ስራ አለ። እነሱ ያመጡት በብዙ ልምምድ ነው። ጊዜ ወስደውበት ተነጋግረውበት ያመጡት ስራ ነው። ስለዚህ በጽዳትም ብቻ ሳይሆን እነሱ በኢኮኖሚም በሁሉም ዘርፍ እነሱ ውጤታማ ናቸው። ስለዚህ እኛ smart city ን እየጀመርን ነው። እንደ ጀማሪ ደግሞ እንደ ጀማሪ ከተማ አሁን አዲስ አበባ ከተማ እንግዲህ ካሉ የምትወዳደረው ከጃፓን ከዚህም ከሲንጋፖር ምናምን ሳይሆን አሁን ላይ አቻ ከሆኑ ከእሷን ከሚመስሉ ከተሞች ጋር ነው። እሷን ከሚመስሉ ከተሞች ጋር እና ይህንን smart city ን ከጀመሩ ጋር ሲሆን ደግሞ አሁን ባለፈው እንዳያችሁ C40 ላይ አንደኛ ወጥተን ነው የመጣነው። ስለዚህ አንደኛ የወጣነው ከአቻ ከተሞች ጋር ተወዳድረን ጅምራችን አሁን የያዝነው እንቅስቃሴ የተሻለ ስለሆነ እኛ ባወጣነው ሳይሆን internationally መስፈርት ወጥቶለት በዚያ ደረጃ እውቅና ያገኘንበት ስለሆነና የተሻለ እንቅስቃሴ የጀመርንበት ነገ እኛ ሲንጋፖርን የመሆን፣ ነገ ጃፓን የመሆን፣ ነገም እንደዚሁ ቤጂንግን የመሆን እቅዱ አለን ማለት ነው። አሁን ከተማ ውበት እና ጽዳት ጋር የተገናኘው smart environment ነው። So እሱን smart environment ለማድረግ አሁን ቅድም የጠቀሻቸው ለምሳሌ አሉ።
አንድ ሰው አላስፈላጊ ቦታ ላይ ቆሻሻ ሊጥል ስል detect አድርጎ ለሚመለከተው አካል ሪፖርት የሚያደርግ እሱ ማለት የረቀቀ ቴክኖሎጂ መጠቀም ነው። ለምሳሌ ካሜራ አዲስ አበባ መንገዶች ላይ አብዛኛው ላይ ካሜራዎች አሉን። እነሱ ካሜራዎች አሁን ላይ በጣም ዘመናዊ ናቸው። AI embedded የሆኑ ናቸው። AI ን support የሚያደርጉ ናቸው። AI ን support የሚያደርግ ካሜራ እና ዝም ብሎ ካሜራ እንዳይደለም። ዝም ብሎ ካሜራ ይቀርጻል። ከዚያ ከነገሩ በኋላ ነው መረጃውን እንደገና back ሄደሽ የምታገኘው። ነገር ግን ያ ካሜራ የማይሆን ቦታ ላይ የሆነ ነገር ስትይ detect ያደርጋል። Detect ካደረገ በኋላ ደግሞ ለሚመለከተው አካል ሪፖርት ያደርጋል። ያ ሪፖርት ሲያደርግለት ደግሞ ማን ምን እያደረገ ነው የሚለውን በቀጥታ action እንዲወሰድበት፣ ማስተካከያ እንዲወሰድበት የሚያደርግ ነው። So አሁን እሱን እኛ አብረን እየሰራን ነው። ከተማው በራሱ እነዚህን የሚመጥን ቴክኖሎጂ አሁን ይሄ በተለይ በተለይ የኮሪደር ልማቱ አሁን እየተሰራ ስለሆነ ሙሉ የተናበበ ስራ ነው የሰራ፣ ከቴሌ ጋር፣ ከመብራት ጋር፣ ከውሃ ጋር፣ ከጽዳት ጋር አብሮ integrated የሆነ ስራ እየተሰራ ነው። አሁን እኛ እያደረግን ያለነው በዋናነት ምንድን ነው? አንደኛ ከተሞቻችን ውብ፣ ንጹህ፣ ጽዱ እንዲሆኑ ከሰው ኃይል ውጭ አሁን ከ9,000 በላይ የመንገድ ጽዳት ሰራተኞች አሉ። ከ9,000 በላይ። So እነሱ የጽዳት ሰራተኞች በሶስት ፈረቃ ነው የሚያጸዱት። በሰው ኃይል ተጸድቶ ስለማይሆን አሁን ውጭ ያለው ተሞክሮ ከጽዳት ጋር የተገናኘ ምንድን ነው? ውጭም የትም ቆሻሻ generate ይሆናል እኮ። ነገር ግን ውጭ ላይ ለምሳሌ ማሽኖች ይጠቀማሉ። እኛም አሁን ከ44 በላይ ማሽኖችን እየተጠቀምን ነው። በጣም ውድ ማሽኖች ናቸው እነዚህ sweeper ኦች ማለት ነው። ስለዚህ በእነሱ መንገዶችን እያጸዳን ነው፣ ከሰው ኃይል በተጨማሪ ማለት ነው። ይሄ የትኛውም ከተማ ላይ በብዛት የለም፣ በተለይ በተለይ አፍሪካ አካባቢ ላይ ማለት ነው። ስለዚህ አሁን እዚህ ረጲ ላይ ያለን የቆሻሻ ማስወገጃ የ incineration የሚያደርገው የትም አፍሪካ ሀገራት ውስጥ እንዳልኳችሁ የሌለ፣ እነሱ በየቀኑ የመጡ ልምድ የሚወስዱበት ነው። በዋጋ ደረጃም በጣም ከባድ ነው፣ costly ነው። ስለዚህ
ራሱን በራሱ ተፈጥሮን አማክሎ ነው አደለ እሱ አወጋገዱ የሚሰራው።
በትክክል። እሱ ምንድን አሁን አዲስ አበባ በጣም ብዙ ቆሻሻ generate ይደረጋል። ያ ቆሻሻ ሙሉ በሙሉ የሚሄደው እዚያ ጋር ነው። ስለዚህ እነዚያ ቆሻሻዎችን compact አድርጎ ወደ energy ነት ቀይሮ የስራ እድል ፈጥሮ ነው ያለ። በርካታ የስራ እድል የተፈጠረላቸው ሰዎች አሁን እንግዲህ የሚሰበስቡት ቆሻሻ የት ጋር ነው የሚሄድ ካልሽኝ እዚያ ነው። እዚያ ሲሄድ ምን አለ? የሆነ ወረዳ የሆነ ክፍለ ከተማ ቆሻሻ ከሰበሰበ በኋላ ወደዚያ ሲሄድ በኪሎ ተመዝኖለት ይህን ያህል ቆሻሻ አምርተሃል፣ ይህን ያህል ቆሻሻ ስላመረት ይህን ያክል ገንዘብ ታገኛለህ፣ ድጎማም ስላለ ማለት ነው። ስለዚህ መንግስት የሚደጉመው አለ፣ በራሳቸው ደግሞ ሸጠው የሚያገኙት አለ ማለት ነው። ስለዚህ ይሄ ስለሆነ እንደ ከተማ አጠቃላይ generate የሚደረገው ቆሻሻን በዚያ ልክ ነው። ግን አሁን አላማችን እንደ ጽዳት አስተዳደር ኤጀንሲ የሚመረተውን ሁላ ቆሻሻ እዚያ ጋር መውሰድና ማቃጠል እና ከዚያ ጋር የምናገኘው energy ይበልጣል የሚል ሀሳብ አይደለም ያለ። ነዋሪው በራሱ ቆሻሻን ከምንጩ እንዲቀንስ ነው። ቆሻሻን ከምንጩ እንዲቀንስ ደግሞ ምንድን ነው የሚያስፈልገው? በዋናነት ግንዛቤ ነው የሚያስፈልገው። እያንዳንዱ ነዋሪ ግንዛቤ። አሁን የሰለጠኑ የምንላቸው ሀገሮች ለምሳሌ አሁን እንዳልኩሽ ጃፓንን ብትወስጂው የግንዛቤ ባለሙያው ሳይሆን ነዋሪውን የሚያስተምረው ነዋሪው ነዋሪውን ነው እያስተማረ ያለው። ለምሳሌ ቆሻሻ አላግባብ የሆነ ቦታ ላይ ሲጥል ካየ መኪና ዘግቶበት አንሰው ብሎ የማያነሰው ከሆነ ለፖሊስ ሪፖርት አድርጎ ምናምን ነው የሚሄድ። እኛ ሀገር እኮ እንደዚህ አይደለም። አሁን የአመለካከት ለውጥ ያስፈልጋል ማለት ነው። የአመለካከት ለውጥ የሚመጣ ደግሞ በግንዛቤ ነው። በተለያዩ መንገዶች እኛ ግንዛቤ እየፈጠርን ነው። ግንዛቤ ራሱ እያለው ሆን ብሎ intentionally ም አካባቢ የሚያቆሽሽ ሰው አለ። ለምሳሌ አሁን ቆሻሻ የሚወጣ ሰኞና አርብ ነው ብለሽው ሐሙስ አውጥቶ መጣል ምን ይሉታል? ስለዚህ ሐሙስ አውጥቶ የሚጥል ግንዛቤ ስለሌለው ሳይሆን ሰኞና አርብ in case እሱ አልተመቸውም፣ ስለዚህ በሚመቸው ሲወጣ ጥሎት ሄደ ማለት ነው። ይሄ ደግሞ በሕግ አግባብም አብሮ መታየት መቻል አለበት። ስለዚህ ቆሻሻን ያለቀኑ የሚያወጣ 2,000 ብር ይቀጣል። ይሄ ሕግ ነው። አሁን እኛ ቆሻሻ ብለን የምንጥለው ሀብት ከመሆኑ አልፎም ደግሞ የውጭ ምንዛሬ የተገኘ ነው። እዚህ ድረስ አስቦ ቢያንስ ቢያንስ አንቺ መልሰሽ እንኳን ባትጠቀሚው ያንን ሸጦ የሚያድር ሰው አለ ብሎ በማሰብ ለነሱ ለይቶ ማስረከብ ያስፈልጋል ነው። ለምሳሌ አንድ እማወራ ወይም አባወራ ቆሻሻን ለሽርክና ማህበራቶች ሲያስረክብ ሃይላንድ ሊሆን ይችላል ይዞ የመጣው፣ የምግብ ተረፈ ምርት ሊሆን ይችላል፣ ጠርሙስ ሊሆን ይችላል። ሶስቱም ለሱ ቆሻሾች ሊሆኑ ይችላሉ፣ የማይጠቀምባቸው ስለሆነ ማለት ነው። ስለዚህ አሁን የሚፈለገው ቢያንስ ቢያንስ ሃይላንድን በሃይላንድ፣ ጠርሙስን ለብቻው፣ የሚበሰብሰውንም ለብቻው ቢያንስ ማስረከብ መቻል አለበት ነው የመጀመሪያው ነገር ማለት ነው። So በዚህ ደረጃ ማህበረሰቡ ተገንዝቦ የግንዛቤ ባለሙያዎቻችን እንዳሉ ሆኖ ይህን ተገንዝቦ ቢያንስ ቢያንስ ቆሻሻን በሶስት አይነት መንገድ ለይቶ መስጠት አለበት።
ለብክለት አንዱ መሰረት እንዳይሆኑ ምን ጥንቃቄ ይደረግባቸዋል?
ቆሻሻ ለምሳሌ ሲጓጓዝ መሸፈን አለበት ይላል። ገንዶችን እንጠቀም በነበረበት ጊዜ በአንድም በሌላም መንገድ even if ሸፍነናቸው ራሱ የመንጠባጠብ ነገሮች አሉ። ብዙ ብዙ ነገሮች፣ ሽቶችን የማምጣት ነገሮች አሉ ማለት ነው። አሁን እሱን ወደ ምን ቀይረናል? ወደ compactor። Compactor ማለት ቀጥታ ከቦታው ጋር ሄዶ አጠቃላይ ቆሻሾችን ሰብስቦ compact አድርጎ በጣም ብዙ የነበረውን አንዴ ሰብሰብ አድርጎ በጣም በርከት ያለ ቆሻሻን ይዞ የሚመላለሱበት መንገድ ነው ያለ።
እንግዲህ በተምሳሌት ከአቻ ከተሞች ከሌሎች የአፍሪካ ሀገራት ጋር በንጽጽር ስንታይ በተሻለ መልኩ የሚያደርሰንን ቁመና ላይ ነው አሁን ያለነው። ለዛም ነው ከአቻችን ውጪ በጣም ያደጉትን ሀገራት ተሞክሮ እየተመለከትን ያለ ነው። ምክንያቱም ግብ አስቀምጠናል። የ smart city ግባችንን ለማሳካት በዚህ ጊዜ ላይ ምንፈልጋትን የ smart ከተማ አዲስ አበባ ትሆናለች ብለን ስላሰብንና አሁን እየሰራንበት ባለው ልክ ከ smart environment ወይም ደግሞ ምቹ ከባቢን ምቹ ከተማን ከመፍጠር አንጻር እየሄድንበት ያለው ጉዞ ምን ያህል ያስኬደናል ብለህ ታስባለህ?
ተሞክሮ የምንወስድባቸው ሀገርም ጃፓንን ብንወስድ አንደኛ እኛ የሚያንሰን እነሱ ያላቸው ምንድን ነው? እነሱ ላይ ያለ እኛ ላይ የሌለ ምንድን ነው? እነሱ ላይም ህብረተሰብ ነው ያለ፣ እነሱ ላይ ቴክኖሎጂ ነው ያለ። ስለዚህ እሱ ቴክኖሎጂ እኛ ከተጠቀምነው ያንን እነሱ ጋር ያለ ማህበረሰብ ደግሞ በአስተሳሰብ በሂደት በግንዛቤ ለውጥ የመጣ ስለሆነ እኛ ማህበረሰባችን ግንዛቤ ፈጥረን ሁሉም የሚመጣ በግንዛቤና በስራ ስለሆነ እኛ እሱን ስራ ለመስራት ስለማያቅተን ለዚያም ነው ጀምረነው ብዙ አሁን እየለወጥናቸው ያሉ ብሎኮች አሉ። 20 ሜትር ሲያጸዳ አንድ ግለሰብ፣ ከዚያ በብሎክ ደረጃ ሲጸዳ፣ በቀጠና ደረጃ፣ በወረዳ ደረጃ ሲጸዳ፣ በክፍለ ከተማ ደረጃ ሲጸዳ ሙሉ አዲስ አበባ ጸዳች ማለት ነው። አንቺ ቤትሽን ካጸዳሽ፣ እኔ ቤቴን ካጸዳሁ the whole ድምራችን ሙሉ አዲስ አበባን ማጽዳት ማለት ነው። ከዚህ የተለየ እኮ ትርጉም እኮ የለውም። ስለዚህ ጽዳት የእያንዳንዱ ኃላፊነት ነው የምንለው ለዚህ ነው። ለዚያም ግን ግንዛቤ ደግሞ ስለሚያስፈልግ ጽዳት አስተዳደር ኤጀንሲ በግንዛቤ ባለሙያዎች አማካኝነት ግን ግንዛቤውን ተደራሽ ያደርጋል ነው። Smart city ን እየተገበረች ያለች ከተማ አዲስ አበባ ተብሎ በ C40 ላይ እውቅና ያገኘንበትም ስለሆነ ጥሩ መንገድ ላይ ነው ያለነው። አሁን አቀድነው አሰብነው ላይ የማንደርስበት ምንም አይነት መንገድ የለም። የሚቸግረን ነገር የለም።
መልካም፣ ስለሰጠህን ጊዜ በጣም ነው የምናመሰግነው።
እሺ፣ እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን፣ ከከተማ ጽዱነት ጋር በተያያዘ የ smart environment ን ወይም ደግሞ ምቹ ከባቢን በተመለከተ በርካታ ሀሳቦችን አንስተን ወደ እናንተ ስናደርስ ነበር። የ smart city ምልከታችን ነበር ወደ እናንተ የደረሰው። ሳምንት በሌላ ቅኝት በዚሁ ጉዳይ እንጠብቃችኋለን። ቸር ሰንብቱ።